ሰላም ሰላም፣ ውድና የተከበራችሁ የአፎም ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ እጅግ በጣም ያሳዘነኝም ጉዳይ አለ በእኔም የደረሰ እንዲሁም ደግሞ የተንቢና መልካም ከዚህ በፊት በሰሩት ቪዲዮ የተነሳ ማለት ነው እና በእኔም የደረሰ ስለሆነ እነሱ የሚያወሩት ነገር እጅግ በጣም ያሳዘነኝ ነገር ነው ማለት ነው እና እጅግ በጣም የተሰማኝ ነገር ነው። እሱም ምንድን ነው? ዩቲዩብ እንግዲህ ዩቲዩብ share በማድረግ አያድግም በነገራችን ላይ ማለት ነው። አንድን ሰው በቅንነት ይህ ሰው ልርዳው ማደግ አለበት ብሎ ካለ ያንን ዩቲዩብ ይዞ ሁልጊዜ በቻናሉ ላይ share ካደረገ፣ ካስተዋወቀ፣ link ኡን እያስቀመጠ በዛ አይነት መልክ ካልሆነ በስተቀር፣ ስራዬ ብሎ በቅንነት ካልሆነ በስተቀር community ላይ ብቻ አንዴ share ማድረግ ይሄ እይታ አያስገኝም። ግን ብዙ ኢትዮጵያ ውስጥ ብዙ ታዋቂ ዩቲዩበሮች share አድርጉልኝ community ላይ አንዴ ስትሏቸው share አድርገው በቃ በማግስቱ እናንተ ከዛ ሰው በልጣችሁ የምትገኙ ሁላ ነው የሚመስላቸው ማለት ነው። Community ላይ share ማድረግ ምንም አይነት እይታ አያመጣም ማለት ነው። ምንም አይነት እይታ ላያመጣ ይችላል ማለት ነው። እና በዚህ ጉዳይ ላይ ግን ያው የተንቢ መልካም የሰጡት ምላሽ አለ። ከዚህ በፊት የተንቢ ስጦታ ልካ አንድ ልጅ ከሳውዲ ማለት ነው እና እኔም ደግሞ በእንደዚሁ አይነት መልክ የደረሰብኝ አለ ማለት ነው። እኔ ስለምን አደረግኩት የሚለውን፣ የተንቢስ እዚህ ጋር ምንድን ነው የተሳሳተችው የሚለውን እናወራበታለን ማለት ነው። እና ከዛ በፊት ግን like አድርጉ፣ ይሄንን ቪዲዮ like በማድረግ ጀምሩ ማለት ነው። እና እስከ መጨረሻው ድረስ አዳምጡኝ። የኔን ሀሳብ አዳምጣችሁ ደግሞ እናንተም ሀሳብ አስተያየታችሁን comment ስር አስቀምጡልኝ ማለት ነው። እንዲሁም ይህንን ቪዲዮ የምትሰሙ ሀሳብ ብትሰጡበት በጣም ደስ ይለኛል ማለት ነው። እና ውድ ተመልካቾች እንግዲህ በእኔ የደረሰው ልክ እኔም እንደ ማንኛውም ሰው ሰውም ብሎኝ በራሴም እንደገናም ደግሞ ሌሎችም ዩቲዩበሮች ከሚያደርጉት ከማየት እኔም ለሰዎች ስጦታ surprise አድርጊያለሁ ማለት ነው። ሆኖም ግን እኔም ያንን ያደረግኩት እኔም ከዛ ሰው የምፈልገው ነገር ነበር። ምክንያቱም እኔም surprise ያደረግኩት ሰው YouTuber ነበር። ስለዚህ በእርግጥ የቆየ ቪዲዮ ነው የተንቢና መልካም የሰሩት ቪዲዮ ማለት ነው። እኔም በራሴም ስለደረሰ ያንን ስመለከት ሀሳብ ልሰጥበት ስለፈለኩኝ ነው። የእውነት ነው የምላችሁ ቪዲዮን ስሰማ እጅግ በጣም አስከፍቶኛል። እጅግ በጣም ነው ያዘንኩት ማለት ነው በየተንቢ ላይ ማለት ነው። የተንቢ በግሌ በጣም የማከብራት ሰው ነኝ፣ ችግር የለብኝም። ግን በተናገረችው ንግግር እጅግ በጣም አንዳንዴ ሰዎች ሲከተሏችሁና ሰዎች ሲያያችሁ የምትናገሩት ነገር ብቻ ትክክል ነው ወይም ደግሞ ትክክል ነኝ እያላችሁ ባትስቱ ደስ ይለኛል ማለት ነው። እና የተንቢ እኔ ብዙ ቤተሰቦቻችሁ የሆነ በራሳችሁ ተፍጨርጭራችሁ ለምታድጉት ነገር የእናንተን ማደግ የማይፈልግ ቤተሰብ በጣም ብዙ ቤተሰብ አይቻለሁ ማለት ነው። የተንቢ ግን ቤተሰቦቿን በቃ እንደ ራሷ አርጋ እንደ ወንድሞቿ አርጋ ዩቱብ ከፍታ ጥሩ ደረጃ አድርሳቸዋለች። የራሳቸው ዩቱብ እንዲኖራቸው ልጆቹም አላሳፈሯትም። እነ ማርክ እና አብርሽ እንደ ወንድሞቿ አይታ የሆነ የምትቆጣጠረው አይነት ነገር ጥንካሬዋ እጅግ በጣም ነው የማደንቃት፣ በግሌ በጣም ነው የማደንቃት ማለት ነው። እና እምባዬ እንዳይመጣ ማለት ነው። ግን በተናገረችው እና በሰጠችው ምላሽ በጣም አስከፋኝ ማለት ነው። በእኔም የደረሰ ነገር ስለሆነ ማለት ነው። በመጀመሪያ የምላችሁ ስጦታ ማለት ሰውን የሚያቀራርብ ነገር ነው። ስጦታ ማለት ሰውን የሚያቀራርብ ነገር ነው። በቃ አንድን ሰው እኔ ወድጄ ፈቅጄ ስጦታ ስሰጠው ግን መቀበልን ብቻ ሳይሆን አንድን ሰው መስጠትም አለበት። ያለበለዚያ ግን እናንተ የምትሰጡት ነገር ወይም ደግሞ ያ ሰው የሚሰጠው ነገር ዋጋ ያጣል። እንደዛ መሆን የለበትም ማለት ነው። ስጦታ ስትሰጡ ከዛም ሰው መቀበል አለባችሁ። ዝም ብሎ ብቻ መቀበል አይደለም ማለት ነው። ስጦታ ማለት ደግሞ ሲጀመር የሚያቀራርብ ነገር ነው። በቃ የሆነ ከሆነ ሰው ጋር የሆነ መቀራረብ። ብዙ ዩቱበሮች ኢትዮጵያ ውስጥ ካያችሁ እኮ የሆነ ስጦታ ይዘው ምናምን እዛ ጋር ሄደው አንዱ YouTuber ጋር ስጦታ ይዘው የሆነ ምንድን ነው ደረቅ በደረቅ አለማይታረቅ የሚባል ተረት ነበር ድሮ አባቶቻችን የሚሉት ማለት ነው። እና ያስደስታችኋል። አሁን ዝም ብላችሁ የሆነ ሄዳችሁ አይ share አድርግልኝ ከምትሉት የሆነ ስጦታ ይዛችሁ በቃ ያስደስተዋል ብላችሁ ታረጋላችሁ ማለት ነው። ብዙ ዩቱበሮችን አይተናል ኢትዮጵያ ውስጥ ማለት ነው። Even አሁን የተንቢ ዛሬ ተናገረች እንጂ ይሄንን ሌሎቹም ዩቱበሮች ሌሎቹም ሁሉም እነሱ እርስ በራሳቸው ራሱ እንትን ያሉበት የተቀራረቡበት የተገናኙበት ከቸሩ ጋር ከሌሎቹ ጋር የተለያየ ነገር ሲያደርጉ አይተናል። እመቤት ሌሎቹንም ስጦታ እያሉ እንትን ሲያደርጉ ማለት ነው። ይህ የሚያቀራርብ ነገር ነው፣ ችግር የለውም። ግን መቀበልን ብቻ ሳይሆን በቃ ያ ሰው ወዶና ፈቅዶ ያንን ነገር ሲያደርግ ምን ችግር አለው? Community ላይ share ተደርጎ ደግሞ ለማይታይ ማለት ነው። እንግዲህ ምንድን ነው፣ በመጀመሪያ ያው እኔም አድርጌዋለሁ ይህን ነገር። ሲቀጥል ደግሞ የተንቢ አንድ አሊያ የምትባል ሳውዲ ያለች እንግዲህ ለመልካም ለየተንቢ ስጦታ እንዲደርስላት በመልካም በኩል የአንገት ሐብል፣ የጆሮ፣ የጣት ትልካለች። ልካ መልካምም ታደርስላታለች። መልካም ግን ልጅቷ ስትልክላት ከሳውዲ እንደሆነ YouTuber እንደሆነች ነግራት ነው እንዲሰጥላት ያደረገችው ማለት ነው። መልካም ሄዳ እንግዲህ ለየተንቢ ትሰጥላታለች ያንን ስጦታ ማለት ነው። ከዛ በኋላ ልጅቷ ልካ ያው share እንዲደረግላት ነው። መጀመሪያ ከዛ ነው የሚጀመረው። ዝም ብዬ አሁን share አድርጉልኝ ብላይ ከዚህ እስቲ ልጀምር። ብዙዎቹ ነገ በጣም ብዙዎቹ ካያችሁ ማለት ነው በስጦታ ይጀምሩታል። ስጦታ ያ ምንድን ነው? ለመቀራረብ ነው። በቃ የሆነ ፈልጋችሁ ትቀራረቡ የለም፣ በስጦታ እንዲቀርበኝ ብላችሁ የምታደርጉት ነገር ነው። ችግር የለውም ደግሞ ማለት ነው። ሰው በአቅሙ ቢያደርግ ማለት ነው። ያም ሰው ቢቀበል የበለጠ ብትክሱትም ችግር የለውም ማለት ነው። ለምን ከዛ ሰው የበለጠ ልታገኙ ትችላላችሁ። ምንም ችግር የለውም ማለት ነው። ምን ልላችሁ ፈልጌ ነው፣ ስጦታ የሚያቀራርብ ነገር ነው። እኔ ፈልጌና ወድጄ ለመቀራረብ ፈልጌ ነው ያንን ነገር የማደርገው። ምን ችግር አለው ታዲያ ማለት ነው። ልጅቷም ይህንን ያደረገችው እኔም ይህንን አድርጌያለሁ ይሆናል ብዬ ማለት ነው። እና በጓደኛም እንደዚህ በመምከርም መጀመሪያ አሁን ዝም ብለሽ ብቻ እንደዚህ ብታደርጊ፣ አይ መጀመሪያ okay እነሱን ማስደሰት ይቀድማል። በቃ ያን ሰው ማስደሰት ይቀድማል። ራሴ ብቻ ልደሰት፣ ለእኔ ብቻ share ይደረግልኝና እኔ ተመልካች ላግኝና እኔ ብቻ ልደሰት አይደለም ማለት ነው። መጀመሪያ ያንን ሰው ማስደሰት አለብሽ ምናምን በሚል በመነጋገር እኔ የሚያደረግኩት ነገር ነው ልጅቷ ያደረገችው ነገር ማለት ነው። ከዛ በኋላ ግን share እንድታደርግላት ስትጠይቃት share አልተደረገላትም ልጅቷ ማለት ነው። እንግዲህ ለመልካም ያለቻት ነገር ይኖራል። መቼም YouTuber ናት። መቼም ለየተንቢ ይሄንን ስታደርግ ለመቀራረብና ያው ዩቱቧን እንትን እንዲልላት እንደፈለገች ይገባል ማለት ነው። ይሄ እና ያስታውቃል እኮ ራሱ ማለት ነው። በቃ ይገባል እኮ ምን ምን እንዳለች ማለት ነው። እና ያው በቃ አሁን ከዛ በኋላ እንደገና ልጅቷ በግልጽ እንደዚህ ሌባ ያለችው ነገር የለም። ግን ሆኖም የነገረቻቸው ግን ያው ሌባ ማለት ሲጀምሩ ወጥቶ እንደዛ አይነት ምላሽ ከመስጠት በቃ ከፈለግሽ ይመለስልሻል እንደዚህ ከማለት በቃ እንትን የአንገት ሐብሉም የእጅ ጣቱም ምንም አለ ከፈለግሽ ይመለስልሻል። ይሄ ከማለት ምን አስፈለገ ይሄ ማለት ነው። Okay እኔ በዚህ መንገድ ትክክል አይደለሽም፣ አጥፍተሻል። እኔ እንደዚህ ልካችሁ ምናምን እንደዚህ አድርጋችሁ እኔ እንደዚህ እንትን አላደርግም። ዝም ብለሽ ራሱ ብትጠይቂኝ እንግዲህ እኔ ከተመቸኝ እኔ share አደርግልሽ ነበረ። ካለበለዚያ ግን ይሄ ትክክለኛ መንገድ አይደለም የሄድሽበት። ሆኖም ግን እሺ የኔ ተመልካች የሚያይልሽ ካለ እኔ share አደርግልሻለሁ ብለሽ አንዴ share ብታደርግላት፣ አንዴ ብታስተዋውቂላት ምን ችግር አለው ማለት ነው። ምን ችግር አለው? አዲስ ጉንፋን ይዞኛል በነገራችን ላይ፣ አፍንጫዬ በጣም እያሳከከኝ ነው ማለት ነው። እና እንደ ውሃ ነው የሚወርደው። እና ምን ችግር ነበረው እስቲ? እና እንደዛ ብትይ ምን ችግር ነበረው? እንደዚህ በቃ እቃው ይመለስልሻል፣ ስማችን አታጥፊ፣ ደግሞ በራስሽ ጥረሽ እንትን በይ። እንደገናም ደግሞ እኔ ሽንት ቤት ሳጥባ ላያችሁን 80 ሰው ነበር፣ 80,000 ሰው ነበር እኮ የሚመለከተኝ። ብዙ idea አለ፣ በማዳም ቤት ብዙ መስራት ትችላላችሁ። አንቺ እንዳለሽበት አይደለም ሲቀጥል ማለት ነው። ሲጀመር ደግሞ አንቺ ተመችቶሽ ወይም ደግሞ ጥሩ ቤት ስለገጠመሽ ነው ያንን ያደረግሽው ማለት ነው። እኔ ስንት ጊዜ እንኳን በቪዲዮ ስጠቀም ወይም ደግሞ ዩቱብ ስጠቀም ቪዲዮ ስሰራ በራሴ ኔትወርክ ሁላ ነው እንትን የምለው ማለት ነው። ብዙ ቤት አንድ አይነት አይደለም ማለት ነው። Even ኔትወርክ እንኳን የማይታሰርበት አጋጣሚ የማያስሩ ቤት አለ ማለት ነው። አንቺ ያንን አላየሽውም። በቃ አንቺ ጥሩ ቤት ነበረሽ፣ ጥሩ ገጥሞሽ ነበረ፣ እንደ ድልም ደግሞ ጥሩ እይታ ነበረሽ። ግን በዛ መሀል ደግሞ የረዱሽ ሰዎች ነበሩ ማለት ነው። ለምንድን ነው በቃ እኛ እንትን ስንል እነዛን ሰዎች እንትን የምንለው ማለት ነው? በሰዓቱ የሆነ አንድ ሰው መሰላል የሆነልን ሰው ይኖራል መቼም ማለት ነው። እና በዛ ሰዓት ደግሞ ሰውም ደግሞ ያው ብዙ እንደዚህ አልነበረም። ብዙም በራሱ እንትን አልተጠመደም። ቲክቶክም ብዙ አይታወቅም በዛ ሰዓት ላይ፣ ዩቱብ ላይ ነው። በዛ ሰዓት ላይ እንዳጋጣሚ የሚከታተላችሁን ሰዎች አገኛችሁ። እንግዲህ ጥሩ ሄዳችሁ ማለት ነው። ይሁንላችሁ። እኔ ችግር የለብኝም። ከዚህም በላይ የበለጠ ነገር ቢሰጣችሁ ማለት ነው። ከዚህም በላይ ሰው የለፋውን ቢያገኝ ማለት ነው። በተረፈ ግን እኔ ጥንካሬሽን እወድልሻለሁ። ግን የተናገርሽው ነገር በጣም ከአይምሮ በላይ ነው ማለት ነው። አሰብኩት ልጅቷ ጋር ይሄንን ቪዲዮ ስታየው ምን እንደሚሰማህ ማለት ነው። የምር comment ላይ እንዲሁም ገብቼ ሳይ አንድም ሰው ይሄንን ነገር የተቃወመ የለም ማለት ነው። እና አውቃለሁ ሁሉም አጨብጫቢ እንደሆነ ማለት ነው። እና ምንድን ነው በራሴም ደግሞ የደረሰብኝ፣ እኔ ይሄንን እሷ ያደረገችውን ነገር እኔም ራሴ አድርጌዋለሁ ማለት ነው። እኔም ራሴ አድርጌዋለሁ። ሰዎችን በማማከር፣ በዙሪያ ያሉ ጓደኞቼ በማማከር እንዴት ላድርግ ይሄንን ነገር፣ okay እሺ በቃ መጀመሪያ ይሄ እኮ እነሱ ራሱ ሲያደርጉት የነበሩት ነገር ነው። እነ ገኒ እነ ሌሎቹም ማለት ነው። Surprise ዝም ብሎ በደረቅ ብቻ እንትን አድርግልኝ፣ እኔ ብቻ ልደሰት፣ ለእኔ ብቻ share አድርግልኝ ከማለት መጀመሪያ ያንን ሰው ማስደሰት አለብኝ ባለኝን ነገር ማለት ነው። ኖሮን ተርፎን አይደለም፣ ግን መጀመሪያ እኔ ብቻ ልደሰት፣ ለእኔ ብቻ share አድርግልኝ ብዬ ከመለመን አይ በቃ ያም ሰው ደስ እንዲለው ደረቅ በደረቅ እንዳይሆን ስጦታ ብዬ መጀመሪያ ያቀራርባለሁ ማለት ነው። መቀራረብ እኮ ፈልጌ ነው ማለት ነው። Share እንዲደረግልኝ ፈልጌ ነው። በቃ እኔ ሳውዲ ያለን ሰው በየማዳም ቤት ሽንት ቤት እያጠበች ያለች መቼም ለአንድ YouTuber ያንን YouTuber መርጣ አክብራ እንትን ስትል ግን ያንን ታዋቂ YouTuber ደግሞ community ላይ share ለማድረግ ወይም 10 ሰው፣ 20 ሰው፣ 30 ሰው ለሚያይላት ምን ችግር አለው ማለት ነው። Even እራሱ እንኳን ብታፈምሷት ምን ችግር አለው እራሱ ማለት ነው። Share አታደርጉም ሲጀመር የማዳም ቅመሞች ሲሆን ሁላችሁንም ማለት ነው። ሲቀጥል ደግሞ ያው እኔ ብዙዎቹን አሳድጊያቸዋለሁ፣ ብዙዎቹን YouTuber ኦች እንትን ብያለሁ፣ ብዙዎቹን YouTuber ኦች እኔ በነፃ በነፃ አይደል share የማደርግላችሁ ምናምን። አሁን ላልሽው ነገር እኔ የተንቢ እኔ አንቺን የምወድሽና ማደንቅሽ ቤተሰብ እንኳን እንዳታድግ የሚፈልግ ሰው አለ። እንዲህ ብቻ እንድትሆኝ የሚፈልግ ሰው አለ ማለት ነው። አንቺ ግን ያንን አልፈለግሽውም። በቃ ቤተሰቦችሽ እንዲያድጉ በራሳቸው ጠንካራ ሆነው እንዲወጡልሽ በቃ አድርገሻል። በዛ ነው እኔ የምወድሽ። በቃ የራስሽ ጥንካሬ፣ ስራሽ ላይ ትኩረት ማድረግሽ። ሲጀመር እኔ ጀግና ሴቶችን እወዳለሁ ማለት ነው። በቃ የሆነ መድረክ ኖሮኝ የሆነ በቃ እኔ እንጃ ቦታ ኖሮኝ ብሸልማቸው ደስ ይለኛል በጣም ማለት ነው። እና ያው እንደዛ ነው የምስልሽ ማለት ነው። ግን የተናገርሽው ነገር ከአቅም በላይ በቃ ልጅቷን አሰብኳት ይሄንን ስሰማ ማለት ነው። እና አንዳንዴ ሰው ሲከተላችሁና ሰው እንትን ሲላችሁ በቃ እኔ ነኝ ትክክል፣ የተናገርኩት ሁላ ትክክል ነው ብላችሁ ማንኛውም ነገር መናገር ከንግግራችሁ መቆጠብ፣ ንግግሬ ምን ያክል የዛ ሰው ያደማል ብላችሁ ማሰብ መቻል አለባችሁ ማለት ነው። ከፈለግሽ ይመለስልሻል። እንትኑም የእጅ ጣቱም የአንገቱም የጆሮም አለ። ይህንን ከማለት እግዚአብሔር ይስጥልኝ አመሰግናለሁ፣ ግን የመጣሽበት መንገድ ትክክል አይደለም። እኔ በዚህ አይነት መንገድ አልሰራም። በቃ ግን አሁንም ቢሆን አበረታታሻለሁ፣ አይዞሽ እህቴ በርቺ ብትያት ይሄ በጣም ትልቅ ነበር ማለት ነው። በጣም ትልቅ በቃ ከአንቺ የሚፈልገው ያንን ነው ማለት ነው። ሲቀጥል ደግሞ ብዙ ሰው ይጠይቅሻል። ብዙ ሰው ያው ታዋቂ ስትሆን ብዙ ሰው ይፈልጋችኋል። የስንቱን share አድርገሽ ትችያለሽ፣ ይታወቃል። ግን በቃ ምን ችግር አለው? አንዴ ከሆነ በኋላ ማለት ነው ለመቀራረብ ነው። ሁላችሁም ያደረጋችሁት ነገር ነው። በሙስና በእንደዚህ አይነት መንገድ ብለሽ የሰው ስም ለማጥፋት ደግሞ ምናምን ምናምን እንደዚህ ሰው መንጋ ማለት ነው። እና እኔ የሄድኩበትን መንገድ በቃ እንደዚህ አይነት መንገዶች ነበሩ። በሚገርማችሁ ምንም አፍንጫ ውሃ ነው የሚወርደው። የምር በጣም እያሳከከኝ ነው። አዲስ ጉንፋን ነው፣ ምን ሸቶኝ እንደሆነ አላውቅም። እና እንደዚህ አይባልም፣ የምር አይባልም። በቃ ከአንድ የሆነ እንትን ከምትሉ ሰው አትጠብቁም። አሁን የሆነ ታዋቂ ሲባል በቃ የሆነ ያወቀ መሆን አለበት ብዬ አስባለሁ። የሚናገረው ነገር አለ አይደለ፣ ሰዎች ሊያስተምር የሚችል ነገር መሆን አለበት እንጂ ሰዎች በዚህ መልክ ያውም ደግሞ ስደተኛ ማለት ነው። ስደትን ታውቁታላችሁ። ስደትን ያወቀ በየማዳም ቤቱ የተንከራተተ ሰው እንደዚህ አይነት ምላሽ አይሰጥም። ለዛም ነው አንዴ ከፋይ ማለት ነው። አይረዱትም እንዴ እነሱ ያለፉበት፣ ከዛ በኋላ ይረሱታል እንዴ ነው ያልኩት፣ እንደዚህ አይነት ምላሽ ስሰጥ ማለት ነው። ቪዲዮውን የቆየ ቢሆንም ያው አጋጣሚ እኔም የተሰማኝን ነገር ስላለ አጋጣሚ ሳየው ከኔ ሁኔታ ጋር ተመሳሰለብኝ። እኔ ልሰጥ ያሰብኩት የኔን ሀሳብ ነበረ፣ እኔ የገጠመኝን ነበር ልናገር ያሰብኩት። በዛ አጋጣሚ ያንን ስላየሁኝ ነው ማለት ነው። እና ውድ ተመልካቾቼ እንግዲህ ይህንን ይመስላል ማለት ነው። እና እጅግ በጣም ያሳዘነኝ ነገር ነው የተንቢ ንግግር ማለት ነው። እናም ደግሞ ያው መልካምም ያው ልጅቷም ከመጀመሪያ ምን እንዳለችሽ፣ መቼም ስደት ላይ ናት፣ መቼም ሳውዲ ላይ ናት፣ መቼም የማዳም ሽንት ቤት እያጠበች፣ እናንተም አይታችሁታል። ብዙ ጊዜ የኖራችሁበት ሰዎች እና በዛ ችግር ውስጥ ያለፈን ሰው የበለጠ ይረዳኛል ትላላችሁ እና ግን በቃ ይረሳል፣ ይረሱታል ማለት ነው። እና ብትረዱ ጥሩ ነው ማለት ነው። እና እንደዚህ አይነት ምላሽ ከመስጠት ማለት ነው። እና ስጦታ ደግሞ የሚያቀራርብ ነገር ነው። ግዴታ ደግሞ አንድ ሰው ዝም ብሎ ስጦታ ብቻ ሲሰጣችሁ መቀበልን ብቻ ሳይሆን ያንንም ሰው እናንተ ማድረግ በምትችሉት ብታግዙት ምንም ችግር የለውም። አንዳንዴ እኛ ስደተኞች ያንን የምናደርገው ለምንድን ነው? እኔም ያው ይሄም ያደረግኩት ነገር ስለሆነ ማለት ነው። እና አንዳንዴ በእኛ ሕይወት ውስጥ ያለፉ ሰዎች ይረዱናል እኮ፣ በቃ እንደዚህ በምን እንቀራረባቸው፣ እንዴት እንወቃቸው፣ እንዴት እንትን እንበል ትሉና የሆነ ባዶ እጅ ሊጠየቅ አይካሄድም አይደለም። በእንደዚህ አይነት ነገር ነው። እና ስደት ላይ ደግሞ እንደኛ ያለፉት የበለጠ ይረዱናል፣ እነሱም ደግሞ ያንን አልፈውበታል በማለት ወደ እነሱ እንትን ይባላል ማለት ነው። እና በዛ ሰዓት ግን የሚሰጣችሁ ምላሽ እንደዚህ እጅግ በጣም ልብ የሚሰብር ይሆናል ማለት ነው። እና እኔ ለልጅቷ የሰጠቻት ምላሽ እጅግ በጣም አሳዝኖኛል። ከእሷ እንደዚህ አይነት ንግግር ከየተንቢ እንደዚህ አይነት ንግግር አልጠብቅም ማለት ነው። በጣም በሚገርማችሁ ሁኔታ ግን ማንም ሰው አልተቃወመውም። እኔ ግን ያው የተሰማኝን ነው ማለት ነው። እና መልካምም ደግሞ ያው ታውቂያለሽ ልጅቷ ምን እንዳለችሽ፣ ሳውዲ ላይ ሆና መቼም ያለምን እንዳደረገችው ማለት ነው። ምን ችግር ነበረው ታዲያ የእሷን እንትን ከመስበር በቃ አይዞሽ፣ በርቺ፣ ጠንክሪ፣ እንደዚህ እንደዚህ አድርጊ ሀሳብ እንኳን ራሱ መስጠት ማለት ነው። እና ይመለስልሻል፣ የሰጠሽው ስጦታ አለ ይመለስልሻል ምናምን አይባልም አይባልም። እና ሰው ተከተለኝ ብላችሁ አትሳቱ አንዳንዴ ማለት ነው። እና ፈመስም ብላችሁ የምታወሩት ነገር በጣም ገደብ አይለፍ ለማለት ያክል ነው ማለት ነው። እና እኔም ያንን ነገር እንዲሁም የእኔ ከአንድም ሁለቴ ማለት የሆነ እየመሰለኝ ማለት ነው፣ ያው ሁሉም ሰው አንድ አይነት አይደለም በማለት ከአንድም ሁለቴ በተደጋጋሚ እኔ ያንን ነገር አድርገዋለሁ ለዩቱበሮች ማለት ነው። ሆኖም ግን ከዛ በኋላ የተሰጠኝ ምላሽ ዩቱብ እስከነጭራሹ እንዳቁም ነው። እንዲሁም ያንን በማድረጌ ለእኔ የበለጠ ሌላ ነገር ነው የፈጠርኩት ማለት ነው። የእውነቴን ነው የምላችሁ ማለት ነው። በቃ የሆነ ምንድነው መሀይብ መሀይብ በቃ እናንተ እኮ ምን ዩቱብ ሰው ስለከፈተና ዩቱብ ስለተጠቀመ ዝም ብላችሁ በቃ እኛ የምንችላለን እያላችሁ፣ ሳውዲ ያላችሁ፣ ስደት ያላችሁ ዝም ብላችሁ ዩቱብ እየከፈታችሁ፣ ይሄ እኮ እውቀት የሚፈልግ ነው እንዴ! ታዲያ ምን ነው ሳውዲ ያለ ስደት የሄደ በሙሉ አልተማሩም አልተማርም አላችሁ እንዴ ብዬ ባልኩበት አጋጣሚ እንዴ ብትማሩማ ስደት ትሄዱ ነበረ። ዩቱብ ተከፈተ ብላችሁ እንዲሁ ሰው ተጠቀመ ብላችሁ ዝም ብላችሁ እየከፈታችሁ ምን ይልቅ ሳትደክሚ ብታዩ ይሻልሻል አይነት ምላሽ ነው የተሰጠኝ ማለት ነው። እና የሆነ በቃ እንድተው የመገፋፋት፣ okay ብዬ እሺ ብዬ ስተው መልሶ የያዘው መልሶ የመመላለስ አይነት ነገር ማለት ነው። እና በቃ እንደገናም ደግሞ share ሲደረግ ይሄን ያክል ነው፣ መልሰሽ ደግሞ ይሄን ያክል አድርጊ፣ በሌላ ሰው እንደዚህ ያገኘውልሽ ለዛ ሰው እንደመክፈል እኔ የመጡበት መንገድ በጣም ነው የሚገርማችሁ ማለት ነው። አሁን ይሄ የምላችሁ ሰዎች በጣም ኢትዮጵያ ውስጥ ታዋቂ የሚባሉ ዩቲዩበሮች ማለት ነው። እያንዳንዱ ራሱ መረጃ አለኝ ማለት ነው። የያዝኳቸው ነገሮች አሉ እና በጣም ብዙ በቃ ተከታትሎ እስከዚህ ብር ክፈይ፣ አሁን በቃ በደንብ ተከታትሎ በየጊዜ share የሚያደርግልሽ ምናምን ሰው አግኝተናል። እኔ እኮ ትቼዋለሁ፣ በቃ ትቼዋለሁ። መጀመሪያ መስሎኝ ነበረ፣ ትቼዋለሁ። ያን ያክል ራሱ እንትን አላልኩም ማለት ነው። ምክንያቱም ግዴታ አይደለም። መጀመሪያ እኔ ነኝ ወድጄ ፈቅጄ ያደረግኩት ማለት ነው። እና ሰዎች እንደዚህ እንትን ሲሉላችሁ ግዴታ መቀበልን ሳይሆን እኔ በምን ልርዳው ያንን ሰው፣ በምትችሉት እርዱት። እናንተን ያንን ሲያደርግላችሁ ማለት ነው። በሀገራችንም ባህል ቢሆን ሀገራችንም ቢሆን እኮ አንድን ሰው ስትጠይቁት እኮ ባዶ እጃችሁን አትጠይቁትም አይደለም። የሆነ ነገር ይዛችሁ ትጠይቁታላችሁ ማለት ነው። ከዛ ደግሞ እሱ በሚችለው ደግሞ ያም ሰው መጥቶ ይጠይቃችኋል እናንተም ማለት ነው። ልክ እንደዛ ነው እንጂ ይሄ እኮ ምንም ችግር የለውም ማለት ነው። ይሄ ሙስና አይደለም። ይሄ ወይም ግቦ መስጠት አይደለም። መቀራረብ መፈለግ ነው። እንደዛ የሚፈልግን ሰው፣ እንደዛ አክብሮ እናንተ ጋር እስከዛ ድረስ ያደረገን ሰው እንደዚህ ብላችሁ ስትሉት ማለት ምን ያክል ነው እንግዲህ እንትን የሚለው ማለት ነው። እና ምንም ችግር የለም ብትረዱን። ሲጀመር ማንንም የኢትዮጵያ ዩቲዩበሮችን share ያደርጉልኛል፣ እንደዚህ ያደርጉልኛል ምናምን ብላችሁ አስባችሁ ከሆነ በተአምር ማለት ነው። እንዲሁም የበለጠ እንድትተው አይነት ነገር ነው የሚያደርጉት እንደዛ ብላችሁ በሄዳችሁበት አጋጣሚ ማለት ነው። በዚህ አጋጣሚ ያው ተስፋ የሚቆረጣችሁ ካላችሁ፣ ምንም ያላችሁ ካላችሁ ስሩ ዩቲዩብ ማለት ነው። ለምን ሀሳባችንን share እናደርግበታለን። ምናልባት ያላችሁን ስራ የተመቸ ቦታ ሊሆን ይችላል። የሆነ ያላችሁን ስራ፣ የተሰማራችሁበትን ስራ share ታደርጉበታላችሁ ማለት ነው። ምናልባት ያንን ስራችሁ ይታወቃል። በዛም አጋጣሚ ደግሞ ዩቱባችሁ ሊታወቅ ይችላል። አንድ ቀን ሊታወቅላችሁ ይችላል። ግን ያን ያክል እንቅልፍ ሳታጡና ያን ያክል ከማዳም ስራ ጋር ውላችሁ እንደገና ሌሊቱን ያለመተኛት ብዙ ማለት ድካሙን ስለማውቀው ነው ማለት ነው። እና በጣም ብዙ ይሰማኛል። የሚሆን ነበር የሚመስለኝ በፊት የተዘጋው ዩቱብ በራሱ ሳስበው በጣም ነው የሚሰማኝ። እና ያን ያክል ድካም ሳይሆን በቃ ማለት ባገኛችሁት ጊዜ ዝም ብላችሁ አንዳንድ ቪዲዮ share እያደረጋችሁ ስሩበት። የተሻለ ነገር ለማምጣት ሞክሩ፣ ሰውን ለማሳብ ሞክሩ። ከዛ በተረፈ ግን ተስፋ ቆርጣችሁ እንዳትተውት ማለት ነው። ግን ከሰው ያው ምንም እንዳትጠብቁ። አሁን በሰው ጫንቃ ላይ ምናምን ብላለች የተንቢና ከሰው ምንም መጠበቅ አያስፈልግም ማለት ነው። ግን ደግሞ ሰውም ያንን ቢያደርግ የበለጠ እሱ ተጠቃሚ ነው የሚሆነው ማለት ነው። በሰው ጫንቃ ላይ ሆናችሁ ማናችሁም እኮ እዚህ ደረጃ የደረሳችሁበት እንትን እኮ በሰው ጫንቃ ሆናችሁ ነው እንጂ አይደለም፣ በራሳችሁ ብቻ አይደለም። ማናችሁ ግን ያንን ነገር ስታልፉት መናገር አትፈልጉም። በራሴ ጥሬ ብቻ እዚህ ጋር ደረስኩ ማለት ነው የምትፈልጉት ማለት ነው። የእያንዳንዱ ሰው አስተዋጽኦ እንኳን አለበት፣ እንኳን ሌላ ቀርቶ ማለት ነው። እና ስለዚህ እንደዛ ባይሆን ደስ ይለኛል። ያለችው ነገር ያው ያሳምማል፣ ተሰምቶኛል እኔ ማለት ነው። እና እላችኋለሁ ኢትዮጵያ ያላችሁ ሰዎች ግን ተስፋ እንዳትቆርጡ ስሩ። የራሳችሁን ሀሳብ share አድርጉበት። ግዴታ በቃ ይሄ ብር መቀበል ብቻ ስላለብን አይደለም። ብዙ አስተምሮናል። ያኔ ግዴታ ተከፋይ ባንሆንም ማለት ነው። እና በቃ እንም ተምረንበታል። የራሳችን ቻናል ነው። የራሳችሁን ነገር share አድርጉበት። ያላችሁን ነገር መቼም በቃ ይሻላል ማለት ነው። የምትሰሩት ስራ ምናልባት በአንድ ቪዲዮ አንድ ቀን ሊሆን ይችላል። ተስፋ አትቁረጡ ለማለት ፈልጋለሁኝ ማለት ነው። እና ይህንን ይመስላል የዛሬው መልእክቴ። እናንተም ሀሳብ አስተያየት ስጡበት እላቸዋለሁኝ። ያው የተሰማኝ ለእኔም የደረሰብኝ ይሄንን ነው ማለት ነው። ግን ምንም ችግር የለውም። አንድ ሰው ብታደርጉለትም የበለጠ ግን ተጠቃሚ ነው የምትሆኑት ማለት ነው። እና ይሄንን ይመስላል። በጣም አመሰግናለሁ። ሀሳብ አስተያየት ስጡበት። Like አድርጉ፣ share አድርጉ ይሄንን ቪዲዮ። Bye። እኔም ደግሞ ከተሳሳትኩ አርሙ፣